ሁኔታዎችና አጋጣሚዎች እንዲቆጣጠሯችሁና እጣ ፋንታችሁን እንዲወስኑላችሁ አትፍቀዱ። ይልቁንስ አጋጣሚና ሁኔታዎችን ለእናንተ በሚበጃችሁ መንገድ ቀይሯችሁ ይላል። እሱም ይህንን አባባል በተረትና በወሬ ብቻ አይደለም የሚለው፣ በተግባር ተርጉሞታል፣ አድርጎ አሳይቷል። ከትንሽ መንደር ተነስቶ ዓለምን ተቆጣጥሯል። የ action ፊልሞች ሲነሱ ስሙ ቀድሞ ይጠራል። ግን ደግሞ ተዋናይ ብቻ አይደለም፣ ድርሰቱ ላይ ያለበት የተዋጣለት ዳይሬክተር ነው። ለወጣቶች የሥራ ዕድል ይፈጥራል። ይግረማችሁና ሙዚቀኛም ነው። ሙዚቃ produce ያደርጋል። Martial art ደግሞ ጥርሱን የነቀለበት ሙያው ነው። ከኤዥያ የፈለቀው የፊልም ኮከብ ጃኪ ቻን። ሰላምና ጤና በያላችሁበት የምንመኝላችሁ የቻናላችን ቤተሰቦች፣ ዛሬ አንድ ሆኖ ብዙ ስለሆነው ሰው ብዙ የምንነግራችሁ ይኖራል። ዋና ትኩረታችን ግን ሁላችንም ስለተመለከትናቸው ቁጥር ስፍር ስለሌላቸው ፊልሞቹና ድንቅ ተዋናይነቱ አይደለም። ይልቁንም ከካሜራ ጀርባ ያለውን ጃኪ ቻን እናስተዋውቃችኋለን። ጃኪ ድንቅ አድርጎ መተወን ብቻ ሳይሆን የተቀናጣ ሕይወትንም መኖር ያውቅበታል። ታዲያ በዛሬው ቆይታችን ስለ ውድ መኪኖቹ፣ ተዝቆ ስለማያልቀው ሀብቱና ሌሎች በርካቶች የማይታወቁ እውነታዎችን እናጋራችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የተገኘው ከደቡብ ምዕራብ ቻይና ነው። በ1954 በሆንግ ኮንግ ከተማ መወለዱንም የግል ማህደሩ ያመላክታል። በነገራችን ላይ ቤተሰቦቹ ያወጡለት ስም ኮንግ ሳንግ ቻን ነበር። አሁን ላይ ግን ይህንን ስም የሚያስታውሱ ያለ አይመስልም። ዓለም በሙሉ በጃኪ ቻን በሚለው መጠሪያ ነው የሚያውቀው። የበርካታ ሙያዎች ባለቤቱ ጃኪ ቻን ወደ ፊልም ኢንዱስትሪ ከመግባቱ በፊት በፔኪንግ ኦፔራ ትምህርት ቤት፣ በቻይና ድራማ አካዳሚ የትወና ትምህርቱን ተከታትሏል። ከትወና ትምህርቱ ጎን ለጎንም የአክሮባቲክስና martial art ስልጠናዎችንም ወስዷል። እነዚህ ተጨማሪ ክህሎቶቹ በፊልሙ ዓለም አዳዲስ ፈጠራዎችን እንዲያካትት እድልን ሰጥተውታል። ጥበብ የጠራችውም ገና በጠዋት ነበር። ቻን ወደ ትወና የተቀላቀለው በ1960 በ5 ዓመቱ ሲሆን 1962 ደግሞ Big and Little Wang Tin Bar የተሰኘ ፊልም ላይ ተውኗል። ጃኪ ቻን እውቅናና ተወዳጅነት ያገኘበት የመጀመሪያው ስራው ግን የ action ና ኮሜዲ ይዘት ያለው Snake in the Angel Shadow የተሰኘው የፊልም ስራው ነበር። ፊልሙ 1 ሰዓት ከ38 ደቂቃ ርዝማኔ ያለው ሲሆን በፈረንጆቹ 1978 ለእይታ መብቃቱ ይታወሳል። ቀጥሎም Police Story የተሰኘው ፊልም በ1985 በሆንግ ኮንግ ከተማ የተሰራ ሲሆን ጃኪ ቻን ዋና ገጸ ባህሪውን በመወከል እንዲሁም የፊልሙ ዳይሬክተር በመሆን ተሳትፏል። ፊልሙ በ1988 Police Story 2 እና በ2004 New Police Story የሚባሉ በሁለት ተከታታይ ክፍሎች የቀረቡ ናቸው። ሌላኛው ጃኪ ቻን ተወዳጅነት ያተረፈበት ፊልሙ Drunken Master የተሰኘው ፊልም ሲሆን በፈረንጆቹ 1978 የ martial art ስልጠናን በመውሰድ ውስጥ ያሉ ትግሎችንና ፈተናዎችን ቁልጭ አድርጎ የሚያሳይ ታሪክ አዝሏል። የፊልሙ ሁለተኛው ክፍል ከዓመታት በኋላ Drunken Master 2 በሚል ለተመልካቾች ደርሷል። Rush Hour ደግሞ የብዙዎቻችን ትዝታ ነው። ይህ ፊልም ተከታታይ የኮሜዲና action ዘውግ ያለው ሲሆን ጃኪ ቻንና ክሪስ ታከር በመሪነት የተወኑበት ፊልም ነው። መቼስ በዚህ ፊልም በሳቅ ፍርስ ብለናል። ዛሬም ስናየው እንደ አዲስ የሚያስቅና የሚያዝናና ዘመን አይሽሬ ስራ ነው። ለጃኪም ይበልጥ ስሙና ተወዳጅነቱን ከፍ ያደረገለት ፊልም ነበር። ከኤዥያ ከተገኙ ተዋናያኖች መካከል ቁጥር አንድ፣ በዓለማችን ደግሞ ከቀዳሚዎቹ ተርታ የሚሰለፈው ጃኪ ቻን ከሀገሩ ቻይና ከአህጉሩ ኤዥያ አልፎ ሆሊውድን ተቆጣጥሯል። በሆሊውድ የፊልም ኢንዱስትሪ ከፍተኛ ዝናና የተለያዩ ሽልማቶችን መጎናጸፍ የቻለ ድንቅ ተዋናይ ነው። ከ action ፊልሙ ኢንዱስትሪ ባለፈ ቻን በተለያዩ የፖፕ ዘፈኖች፣ የካርቱን ፊልሞችና የቪዲዮ ጨዋታዎች ላይ ከትወና እስከ directing ተሳትፏል። ፎርብስ መጽሔት በዓለም ላይ ዝነኛ የሆኑና የተቸገሩ ሰዎችን ከሚረዱ 10 ሰዎች መካከል ጃኪ ቻንን አንዱ እንደሆነ አስነብቦ ነበር። ስለ ቻን ብቃት በርካቶች ምስክርነት የሰጡ ሲሆን የፊልም ምሁሩ አንድሪ ዊልስ ጃኪ ቻን በዓለም ላይ በጣም ታዋቂው የፊልም ተዋናይ እንደሆነ መስክሮለታል። እንደ አውሮፓ አቆጣጠር በ2015 የሀብት መጠኑ 350 ሚሊዮን ዶላር መድረሱንና በ2016 በዓለም ላይ ሁለተኛው ከፍተኛ ተከፋይ ተዋናይ እንደነበርም ፎርብስ መጽሔት አስነብቧል።
ጃኪ ቻን Project A፣ The Foreigner፣ Rumble in the Bronx፣ Kung Fu Panda፣ The Spy Next Door፣ Blazing Steel፣ The Karate Kid፣ The Forbidden Kingdom ን ጨምሮ በ200 ፊልሞች ላይ መተወን የቻለ ድንቅ ተዋናይ ነው። በነገራችን ላይ እንደ አውሮፓ አቆጣጠር ከ2013 ጀምሮ ቻን የቻይና ኮሚኒስት ፓርቲ ወይም CCP ፖለቲከኛ ሆኖ ለሁለት ጊዜያት የቻይና ሕዝቦች የፖለቲካ አማካሪ ኮንፈረንስ ተወካይ በመሆን አገልግሏል። ጃኪ በእነዚህ ሁሉ አስደናቂ ፊልሞቹ የሚመጥነው ነው ባይባልም እውቅናና ሽልማቶችንም አግኝቷል። የኦስካር ተሸላሚም ነበር። በነገራችን ላይ ኦስካርን ያሸነፈ የመጀመሪያው ቻይናዊ ተዋናይ ነው። ታዲያ እነዚህን ሁሉ ፊልሞች ሲሰራ ጠቀም ያለ ገንዘብም ወደ ካዝናው አስገብቷል። ሀብቱንም ከኖሩማ እንደዚህ ነው በሚያሰኝ መልኩ መንዝሮት እጅግ ቅንጡ ሕይወትን ይኖራል። እስኪ ከዘናጭ ቤቶቹ እንነሳ። ጃኪ እንደ አብዛኛው ቱጃር እዚህም እዛም ቅንጡ ቤቶች አሉት። ከሁሉም አንደኛ የሚባለው ደግሞ በሎስ አንጀለስ ቤቨርሊ ሂል የሚገኘው መኖሪያ ቤቱ ነው። ይህ በ30 ሺህ ጫማ ላይ ያረፈ ግዙፍ ቪላ በፈረንሳይ አርክቴክቶች ውብ ተደርጎ የተሰራ ነው። አካባቢውም በቅንጡ የሀብታም ቤቶች የተሞላ የቱጃሮች መንደር መሆኑን ልብ ይሏል። በ1986 የተሰራው ይህ ዘመናዊ ሽር ቪላ በቅርቡ ደግሞ ሙሉ እድሳት ተደርጎለታል። ከቤት ውስጥ finishing ኡ እስከ ፈርኒቸሮቹ ሁሉም የዘመኑ የመጨረሻ የቴክኖሎጂ ውጤቶች ናቸው። አምስት ምቹ መኝታ ክፍሎችና ስድስት ሁሉን ያሟሉ የመታጠቢያ ክፍሎችም አሉት። ከቤቱ ወጣ ካልን ደግሞ እጅግ ማራኪና ፈረስ የሚያስጋልብ ግቢ ከግዙፍ የዋና ገንዳ ጋር ይገኛል። የቤቱን አሁናዊ ዋጋ የተመለከትን እንደሆነ 12 ሚሊዮን ዶላር እንደሚያወጣ መረጃዎች ያሳያሉ። ጃኪ ቻን በሪል ስቴት ኢንቨስትመንት ከፍተኛ ፍላጎት ያለውና አዋጭነቱንም የተረዳው ይመስላል። ቀደም ብለን ካነሳነው ውድ ቪላው በተጨማሪ ሁለት አስደማሚ አፓርትመንት ቤቶች በትውልድ ከተማው ሆንግ ኮንግ አሉት። እነዚህ አፓርትመንቶች 14 ሚሊዮን ዶላር እንደሚያወጡ ይገለጻል። በኩዊንስላንድ አውስትራሊያ የባህር ዳርቻም ጥሩ ቤት መግዛቱን መረጃዎች ያመለክታሉ። ስለዚህ ቤት ዝርዝር መረጃዎች ማግኘት አዳጋች ቢሆንም በዚህ የባህር ዳርቻ የሚገኙ ቤቶች ጋር በማነጻጸር ከ3 ሚሊዮን ዶላር በላይ ያወጣል የሚል ግምቶች ይሰጣሉ። አነፍናፊዎች የደረሱባቸው የ action ፊልም ፈርጦ የቤት ንብረቶች እነዚህ ይሁኑ እንጂ በተለያዩ የዓለም ክፍሎች ሌሎች ቪላና አፓርትመንቶች እንዳሉት ይነገራል። እውቁ ተዋናይ በመኪና ማቆሚያ ውስጥ በርካታ ተወዳጅና ዘመናዊ መኪኖችን አከማችቷል። እሱም በእነዚህ ውድ መኪኖቹ ሲንሸራሸር በተደጋጋሚ ታይቷል። 40 ሺህ ዶላር የምታወጣ ሚትሱቢሺ 3000 G፣ 50 ሺህ ዶላር የተሸመተች ሚትሱቢሺ ፓጃሮ Turbo፣ 80 ሺህ ዶላር የተገዛች ሚትሱቢሺ ላንሰር Evolution፣ 330 ሺህ ዶላር የተከፈለባት ቤንትሌ ሞልሰን፣ 350 ሺህ ዶላር ፈሰስ የተደረገባት ላምቦርጊኒ መኪና በጃኪ ቻን መኪና ማቆሚያ በኩል ስናልፍ ከምናገኛቸው መኪኖች መካከል ጥቂቶቹ ናቸው። ከጠቀስናቸው መኪኖች በላይ ከፍተኛ ገንዘብ የተከፈለባቸውና ለተመረጡ መድረኮች የሚሆኑ ዘናጭ መኪኖችም በጃኪ ቻን parking ከነሙሉ ግርማ ሞገሳቸው ተሰድረዋል። ከነዚህ መካከል ላምቦርጊኒ አቬንታዶር ትጠቀሳለች። እቺ መኪና ዓለም ላይ ካሉት እጅግ አስደማሚ ፍጥነት ካላቸውና የመጨረሻው የ automotive ኢንዱስትሪ ውጤቶች መካከል የምትሰለፍ ነች። መኪናዋ 770 የፈረስ ጉልበት ያለው ሞተር ሲኖራት ከ0 እስከ 60 ማይል በሰከንድ ፍጥነት ማርሽ ለመቀየር ከ3 ሰከንድ ያነሰ ጊዜ በቂዋ ነው። በሰዓት እስከ 220 ማይል ወይንም እስከ 350 ኪሎ ሜትር ትበራለች። መኪናዋን የሐዋሳ ሰው የግሉ ቢያደርጋት ከመዲናችን አዲስ አበባ ተነስቶ የሲዳማ መናገሻው ሐዋሳ ለመድረስ 45 ደቂቃ ገደማ በቂው ነው እንደማለት ነው። ይቺን የልብ አድርስ መኪና ለመሸመት ግን ጃኪ 450 ሺህ ዶላር ወጪ አድርጓል። ከላይ የጠቀስነው የሐዋሳ ሰው ልግዛት ካለ ደግሞ 50 ሚሊዮን ብር ያስፈልገዋል ማለት ነው። የሚገርማችሁ በጃኪ ቻን የመኪና ስብስብ ውስጥ የምትገኘው መኪና ግን ይቺ አስገራሚ ላምቦርጊኒ አይደለችም። የእሱ ውድ መኪና ቡጋቲ ቬይሮን ነች። ይቺ አስደማሚ ዲዛይን ያላት መኪና ባለችበት ሁሉ እኔ ብቻ ልድመቅ የምትል የሁሉም አይን የሚከተላት አይነት ነች። የፍጥነቷ ነገር ደግሞ አይነሳ። በሰዓት 253 ማይል ወይንም 407 ኪሎ ሜትር ገደማ ትሸመጥጣለች። ዋጓም የሚቀመስ አይደለም። ጥንቅቅ ተደርጋ የተሰራች ቡጋቲ ቬይሮን ለመግዛት 1 ሚሊዮን 900 ሺህ የአሜሪካን ዶላር ይጠይቃል። በወቅቱ የውጭ ምንዛሬ ተመን ወደ ሀገራችን ከመነዘርነው ደግሞ 190 ሚሊዮን ብር አካባቢ መሆኑ ነው። የጃኪ ቻን የቅንጦት ሕይወት በተዋቡ ቪላዎቹ፣ በአስደማሚ መኪኖቹ ብቻ የተገደበ አይደለም። በባህር ላይ እንዳሻው ለመዝናናት የሚሆኑት ጉደኛ ጀልባዎች ለዛውም ከአንድም ሁለት አሉት። አንደኛው በ2019 የገዛውና 152 ጫማ የሚረዝመው ግዙፍ ጀልባ ነው። በአልሙኒየም ድንቅ ተደርጎ የተሰራው ይህ ጀልባ በሰዓት 30 ማይል ይበራል። ለስድስት እንግዶች የሚሆን ቅንጡ ማረፊያ፣ የምግብ ማብሰያና መመገቢያዎችም አሉት። በአጠቃላይ በባህር ላይ የምትንፈላሰስ ቅንጡ ተንሳፋፊ ቪላ ነች ብትባል የሚበዛባት አይደለም። ጃኪ እችን የባህር ላይ ንግስት ለመግዛት 30 ሚሊዮን ዶላር ወይንም 3 ቢሊዮን ብር ከፍሎባታል። ጃኪ ሮይ 125 የተሰኘች ሌላ ዘመናዊ የባህር ጀልባም አለችው። ይችኛዋ በመጠን ከመጀመሪያው ያነሰች ብትሆንም የቅንጦት ልክ የተባሉ ነገሮችን በሙሉ ግን አካታለች። ዋጋዋም ደግሞ 20 ሚሊዮን ዶላር ወይንም 2 ቢሊዮን ብር እንደሚሆን መረጃዎች ያመለክታሉ። ውድ ቤተሰቦቻችን፣ ሁላችንም የምንወደው የኤዥያው ፈርጥ ጃኪ ቻን በማራኪና ውድ ሰዓቶችም ዘና ማለትና ደረጃውን ማሳየት ያውቅበታል። እንደ ባሪያ ሰርቶ እንደ ንጉሥ የሚኖረው ጃኪ ዓለም አለኝ የምትላቸው ውድ ሰዓቶች እጁ ላይ ሸብ ያደርጋል። በአይነ ህሊና በቤቱ ተገኝተን ቪላዎቹን፣ በመኪና ማቆሚያው ተገኝተን ውድ መኪኖቹን እንዲሁም የባህር ጀልባዎቹን እንደቃኘን አሁን ደግሞ የሰዓት ማስቀመጫ ውስጥ ምን አለ የሚለውም ሌላ ታሪክ ነው። ከጃኪ ብዙ ቅንጡ ሰዓቶች ተርታ ግማሽ ሚሊዮን ዶላር የሚያወጣው ሪቻርድ ሚል 57፣ 647,000 ዶላር የተገዛው ሪቻርድ ሚል 53፣ 550,000 ዶላር የተገዛው ሪቻርድ ሚል 51፣ 860,000 ዶላር ወጪ ያደረገበት ሪቻርድ ሚል 55፣ 1 ሚሊዮን ዶላር የሚሸጠው ሪቻርድ ሚል RM 15 ለአብነት ያህል ብቻ ከብዙዎቹ ጥቂቶቹን መጥቀስ እንችላለን። ጃኪ በዓለም ላይ አምስት ፍሬ ብቻ የተመረተው ሪቻርድ ሚል 56 Sapphire Tourbillon ሰዓት ባለቤትም ነው። የዚህ ሰዓት ዋጋ 2 ሚሊዮን ዶላር አካባቢ ነው። እስካሁን ያየነው የጃኪን በመሬት ላይ ያለ ቅንጦትን ብቻ ነው። ገንዘብ ካለ በሰማይ መንገድ አለ እንዲሉ አበው፣ ቱጃሩ ተዋናይ የምድር ዘናጭ ሕይወቱን በአየር ላይም ነው የሚኖረው። ለዚህም ከአንድም ሁለት ማራኪ የግል ጀቶች ባለቤት ነው። ከሆንግ ኮንግ ሆሊውድ የሚመላለሰው ትኬት ቆርጦና ተሰልፎ ሳይሆን በእነዚህ ቅንጡ የግል ጀቶቹ ነው። ከእነዚህ የግል አውሮፕላኖቹ አንዱ ሌጋሲ 500 የተሰኘው ባለ ሁለት engine አውሮፕላን ነው። ይህ ዘመናዊ የግል ጄት 563 ማይል ወይንም 900 ኪሎ ሜትር በሰዓት ይከንፋል። ይህም በዓለም ላይ ካሉት እጅግ ፈጣን የግል ጀቶች መካከል አንደኛው ያደርገዋል። ውስጡ ደግሞ ዘጠኝ ሰዎችን በምቾት እንዲያስተናግድ ተደርጎ ተሰርቷል። ጃኪ ከሀገረ ቻይና ይህንን ቅንጡ ጄት የግሉ ያደረገ የመጀመሪያው ግለሰብም ነው። ይህንን አውሮፕላን ከ8 ዓመታት በፊት 20 ሚሊዮን ዶላር ወይንም 2 ቢሊዮን ብር ነበር የከፈለበት። ጃኪ በዚሁ brand የተሻለ ጥራት ያለውን ሌጋሲ 650 የተሰኘውን የግል አውሮፕላንም ገዝቷል። ይህ አውሮፕላን 488 ማይል ወይንም በአንድ ጊዜ ነዳጅ ሙሌት ለ8 ሰዓታት መብረር ይችላል። 13 ተሳፋሪዎችን በአስደማሚ ምቾት እንዲያስተናግድ ሆኖም ውስጡ በሚገባ ተሰርቷል። ጃኪ ይህንን አውሮፕላን ለመግዛት ደግሞ ከ3.2 ሚሊዮን ዶላር ወይንም 3 ቢሊዮን 200 ሚሊዮን ብር በላይ አውጥቷል። በነገራችን ላይ ጃኪ ቻን ይህንን የቅንጦት መለኪያ የሆነ ህይወት የሚኖረው ከፊልሞቹ በሚያገኘው ብቻ አይደለም። ውጤታማው ተዋናይ በስራ ፈጣሪነቱም እንከን የለሽ ነው ይባልለታል። ከጂምናስቲክ ትምህርት ቤቶች እስከ በተቀነባበሩ ምግቦች፣ ከሱሺ ሬስቶራንቶች እስከ የራሱ የልብስ brand በብዙ ስራዎች ላይም ተሰማርቷል። ጃኪ ቻን ቲያትር ኢንተርናሽናል የተሰኘና በቻይና ፊልምን በማሳየት ተወዳዳሪ የሌለው የሲኒማ brand አለው። በስሙ የፊልም production ከፍቶም ከ10 በላይ የራሱን ፊልሞች ሰርቷል። በሙዚቃው ዘርፍም ከ20 በላይ አልበሞችን በማሳተም ጠቀም ያለ ገንዘብ አግኝቷል። ማስታወቂያ ክፍያውም የትየለሌ ነው። ጃኪ ገንዘብ ማካበትና ቅንጡ ህይወት መኖር ብቻ ሳይሆን የተቸገሩትን በመርዳትም ምስጉን ነው። ከ1998 ጀምሮ የራሱን የበጎ አድራጎት ድርጅት ከፍቶ ለብዙዎች በጭንቅ ሰዓታቸው ደርሶላቸዋል። ለመሆኑ እንዲህ ያለ ቅንጡ ህይወት እየመራ ለተቸገሩትም ደራሽ ሆኖ ካዝናው የማይጎለው የሀብት መጠኑ ስንት ቢሆን ነው ካላችሁ ደግሞ ጃኪ ከፊልሞቹና ቢዝነሶቹ የሰበሰበው ሀብት 400 ሚሊዮን ዶላር ወይንም 40 ቢሊዮን ብር እንደሆነ ይገመታል። ውድ ቤተሰቦቻችን፣ ስለ ተወዳጁ ተዋናይ ጃኪ ቻን ዘናጭ ሕይወት፣ በአጠቃላይ የቅንጦት ሕይወቱ ልናጋራችሁ የወደድነው የተከታተላችሁትን ይመስል ነበር። እንደተለመደው ለቻናላችን አዲስ ሆናችሁ በየዕለቱ የሚለቀቁ የመሿለኪያ ተረኮች በፍጥነት እንዲደርሷችሁ የደውሉን ምልክት በማብራት subscribe ማድረግን እናስታውሳችሁ። ሰናይ ጊዜ በያላችሁበት።